የዋዳ ሂሩትን በጨለማ አስወጥታ እንጨክንብሽ ያደረግሽኝ አንቺ ነሽ፣ እስካላመንኩሽ ድረስ ወይ ህይወትሽን ታተርፊያለሽ ወይ ደግሞ ህይወትሽን ታጫለሽ ብላ በጨለማ አስወጥታ ዊቸሩን ለቀቀችው ወደ ገደል። ሳሚና አበጀችም ከፊት ቀድመው ሳሚ ሩጦ ዊቸሩን ያዘው። አበጀች ደግሞ ምን እያረጋችኋት ነው? ይችን ህመምተኛ ሴትዮ በዚህ በጨለማ አምጥታችሁ ምን እያረጋችኋት ነው? አለች። የዋዳን ደግሞ አበጀሽ አንቺ አያገባሽም፣ ይህን ያደረግኩት የራሴ ምክንያት ስላለኝ ነው አለቻት የዋዳን። ከዛም ምንድነው ምክንያትሽ? ምንም ንገሪ፣ ምንድን ነው አለቻት። ከዛም አበጀች ተናደደች። የዋዳን አያገባሽም አለች። ከዛም ሳሚ ወደ ቤት ይዟ ተመለሱ። መጀመሪያ ከመውጣቷ በፊት ይዛ ስትወጣ በዊቸሩ ሳሚ ይዋዳ እያለቅሻለሽው እርግጠኛ ነች ሲላትም አዎ ሳሚ እርግጠኛ ነኝ አለችው። እዋክሽን ተይ ሲላትም አልተውም እርግጠኛ ነኝ ስላላመንኳት አለች። ከዛም እሷ ዊቸሩን መግፋት ስትጀምር ሳሚ ጃኬት ልበሽ ብሎ ሰጣት። የአዳን ጃኬቱን ለበሰችና ከዛም በአረብያ ወይም ደግሞ በዊቸር መግፋት ጀመረች። በጠራው ሌሊት ማንም በሌለበት አሽከረከረቻት። ከፊት ሳሚና አበጀች ሮጠው አዳኗት። አይገርምም? እንግዲህ መሀሊት ደግሞ ሂሩትን ለሕክምና ይዛ ሂዳ በነበረችበት ወቅት ያጋጠማት ችግር ከባድ ነው። ራሷን መቋቋም አቃታት፣ አለቀሰች። የድሮ ፍቅረኛዋን አገኘችው። በጣም ደነገጠች። የምትሆነው ግራ ገባት። ሀይ አለቀሰች። ሩጣ ሽንት ቤት ገባች። እዛም ለቅሶ አለቀቀችው። ወደ ኋላ ተመልሳ ማስታወስ ጀመረች። ተናቷ ተደብቃ የፍቅር ጓደኛዋን ስታገኘው እሱ ሆን ብሎ እየተከታተላት ነበረ። ለምንድን ነው የምትጠራኝ እንዴ? እኔ በእናቴ ቀልድ አላውቅም፣ እናቴ ትገለኛለች አለችው። እሱም ደግሞ እኔስ ገጠር ሄጄ ከርሜ መጥቼ የለ በጣም ናፍቀሽኛል፣ ለዛ ነው እኮ አላት። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቪዲዮዬን እስከ መጨረሻው ተከታተሉ። ዛሬ እንግዲህ የዋዳን ከባለፈው የቀጠለ ጊዜ መተናል ማለት ነው። የዋዳንና ሳሚ በጨለማ እንግዲህ ቁጭ ብለው እየተወያዩ ነበረ ማለት ነው። እንዲሁም ደግሞ ማሄ ሳሚን እያስፈራራችው ነበረ። የዋዳ ጋር የተፈጠረው ወይም ደግሞ ሌላ ነገር የተለየ ነገር እንዳላችሁ በደንብ አውቃለሁ ስትለው ምንም ነገር የለም ሲላትም እንዳምንህ እየፈለክ እንዳይሆን ስትለውም ማሄ እኔ ካንቺ እውነት መደበቅ አልፈልግም ግን ማን የነገረሽ እንዴት አወቅሽ? ሲላትም የዋዳን አንተ በጣም እንደምትወዳት እሷም በጣም እንደምትወድህ ከሁለታችሁም አይን የፍቅር እንትን አይቻለሁ አለችው። እውነት አልደብቅሽም ግን በጣም ነው የምወዳት እሷም እንደዛ አላት። ከዛም መፋቀሩ መዋደዱ አይደለም አለችው እና ሲላትም አንዳችሁ ለአንዳችሁ መስዋዕትነት መክፈልም ብቻ ሳይሆን ሁሉን ነገር አብራችሁ መቆየትን ነው አለችው። ለካ ማሂ ምክር የምታበዛው በፍቅር ስለተሰበረችና ስለተጎዳች ነው ምስኪን። ከዛም የዋዳንን መቼም ላልተዋት እኔ በጣም አፈቅራታለሁ፣ እወዳታለሁ ማሂዬ እስከ ዛሬ ደስተኛ ያልሆንኩባቸውን ቀናቶች ስቆጥር አንድም ቀን ደስተኛ ሁኜ አላቅም። አሁን ግን የዋዳን ካገኘው በጣም ደስተኛ ነኝ። ለሚፈጠረው ነገር በሙሉ ሁል ጊዜም ከጎኗ ነኝ፣ አብሬያት ነው የምዘልቀው አለ። አይገርምም? የሳሚን እናት እንግዲህ ሰንቡስ የሚባለው ባለሀብት ለሉሪ ለሂሩት ስንትና ስንት ገንዘብ ያበደራትና እንደፈለገች እንድትሆን ያደረጋት ሰንቡስ የሚባለው ሂሩት የወሰደችበትን ገንዘብ ስላልሰጠችው እሷን አሁን እያስፈራራት ይገኛል። ሀቁን አውጪ ካላወጣሽ ግን እገልሻለሁ እያለ ያስፈራራታል። ይህን ያደረገችው ደግሞ ዙሪያቸውን በማጥናት የዳግም ፍቅረኛ ናት ሜሮን። ሜሮን ደግሞ የሰንቡስ ቅምጡ ናት። እናም አሁን ሀያት ላይ እያስጨነቋት ይገኛሉ። ሰንቡስ የሚባለው እንግዲህ ባለ ሀብቱ ብዙ ነገር ያለውና ሂሩት እንዳለ ከሱ ገንዘብ ወስዳ አሁን ታመመች። አሁን ያን ገንዘብ ከምን አምጥታ ትስጠው? ገንዘቡን ሲፈልግ ሀያትን አገኛት። ሀያትን ሲያገኛት ደግሞ ሜሮን ናት ሀያት አለችበት ድረስ ያመጣችው። አሁን ሜሮን እድሉን ልጠቀምባት ብላ ተነስታለች። ዳግምን ይዛ ለመውጣት ዳግም ሀብት እንደሚፈልግ ታውቃለች። ዳግምን ባለ ሀብት ለማድረግ በጣም ስለምትወደው እንዲሁም ደግሞ ሂሩት ጋር ያለውን ግንኙነት እንዳቋረጥ ትፈልጋለች። አይገርምም? አሁን እንግዲህ ሰንቡስ ሀያትን አንድ ሁለት እያለ ያስቆጠረ በስተ መጨረሻም ለመጨረሻ እድል ሰጥቷት ሄደ። እንዲሁም ሜሮን ወክተው አትግደላት፣ ይች እንደምታወራው ምንም አይነት ስለ ሂሩት የምታውቀው ነገር የለም። ሂሩት የዋዛ ሰው አይደለችም፣ በጣም ከባድ ሰው ናት አለችው ሜሮን። እኔና አንቺ እንደምንተዋወቀው እሷ ስለ ሂሩት እንደማታውቅ ምን ታውቂያለሽ አላት። በእርግጥ ልክ ነህ አላቅም፣ ግን ቢሆንም ደግሞ ይቺ ራሱ በጣም በልጇ እያስፈራራች ነው ሂሩት አንቃ የያዘቻት። ስለዚህ ልጇ ደግሞ አሁን በሷ እጅ ነው ያለው፣ ለዛ ነው አለችው። ከዛም እንግዳውስ አንድም እውነት ሳታስቀሪ ንገሪኝ፣ ካልሆነ ግን በትንሿ እንኳ እየዋሸሽ ከሆነ በልጅሽ ህይወት ፈርሚ ሲላት ሀያት ተንቀጠቀጠች። እሽ እነግርሃለሁ፣ እሽ እነግርሃለሁ አለቃ፣ እሽ እነግርሃለሁ አልዋሽህም አለችው። ሰንቡስም ሜሮንን ማንም እንዳልተከተለኝ አጣሪ ብሎ ጥሏት ሄደ። እሷም እሽ ብላ ከሀያት ጋር ማውራት ጀመሩ። ሀያት ሰንቡስን እንደታወቅሽው ምን ቤት ነሽ ምንድነሽ ስትላትም ሰንቡስ እኔ ቅምጡ ነኝ፣ እናም ክሊፕ ቤት እያለን ደረቱ ላይ ተለጥፋ የምታጫውተው ሴት ይፈልጋል፣ እኔ ደግሞ አንዷ ነኝ ስትላት ሰንቡስ እኮ አላገባም አለች። እንግዲህ ቅምጥ ለማድረግ ግዴታ ማግባት የለበትም አለቻት። ከዛም ሜሮን እየተጫወትሻለሽው በራስሽ ህይወት ላይ ነው፣ ሰንቡስን አታውቂውም፣ በጣም አደገኛና መጥፎ ሰው ነው አለቻት። ከዛም አታስቢ ለምክርሽ አለች። ለሂሩት በጣም ብዙ ስንትና ስንት ሚሊዮን ብር እየሰጣት ነበረ። እናም አሁን ያንን ብር ስላልከፈለችው ነው እኔን የሚያሰቃየኝ እሷንም የሚፈልጋት። ስለዚህ አንቺም ተጠንቀቂ፣ አንድ ነገር ሳትብቲ አለቀልሽ አለቻት። ከዛም አታስቢ ስለ ምክርሽ አመሰግናለሁ ብላ ሜሮን ጥላት ሄደች። ዮዳንና ሳሚ እንግዲህ በጨለማ ቁጭ ብለው የሆደ ሆዳቸውን ማውራት ጀመሩ። ዮዳን ፈራሁ አለችው። ለምንድን ነው የምትፈሪው አላት። እኔ እንጃ በጣም ፈራሁ አለች። ከዛም ዮዳን እኔ አንቺን በጣም አፈቅርሻለሁ፣ አንቺም እኔን በጣም እንደምታፈቅርኝ አውቃለሁ። ስለዚህ ለምን እፈራለሁ? አልፈራም አላት። አልፈራም ሲላትም እሷም በቃ አላቅም ብቻ ውስጤ ይጨነቃል አለችው። የዋዳኔ እስከ ዛሬ ባሳለፍኳቸው ህይወቴ አንድም ቀን ደስተኛ አይደለሁም። አሁን ግን አንቺን ታገኘው በጣም ደስተኛ ነኝ። ስለዚህ እኔና አንቺን ማንም ምንም ሊለያየንም ሆነ ሊያስከፋንም አይችልም። እኔ ከጎንሽ ነኝ፣ መቼም አይከፋሽም፣ መቼም እመኝኝ አላት። እሷም አውቃለሁ ሳሚ በጣም እንደምትወደኝና እንደማታስከፋኝ እርግጠኛ ነኝ፣ ግን ደግሞ አለችና እንደማልቀስ አለች። ለምን አላት። እኔ አንተን ቤተሰብ አዩኝ አላዩኝ እያልኩ ተደብቄ ማገኘት እንዲሁም ደግሞ በቃ እናቴ ትቆጣኛለች፣ አጎቴ ይቆጣኛል እያልኩኝ መደበቅ ያ ነገር ዛሬ ቢኖርልኝ ብዬ ተመኘሁ አለችና አለቀሰች። የዋዳኔ ቤተሰቦችሽን ልመልስልሽ አልችልም፣ ግን ደግሞ እመኝኝ ደስተኛ ነው ማደርግሽ። የሌሉ ሰዎችን እያስታወስን ከምንጎዳ ይሻላል። አሁን ቤት እንግባ። ለማሂኮ አልነገርናትም እንዳይደብራት ተለያይተን መግባት አለብን አላት። እሷም እሻለች። ከዛም ሳሚ ቤት እንደገባ ማሂ መጣች። አልጋው ላይ ሄደችና ጠየቀችው። ስለ ዩአዳና ስላንተ ግንኙነት ምንድን ነው አለችው። ልትነግረኝ ትችላለህ አለችው። ማሂ ስለ እኔና ስለ ዩአዳ ግንኙነት ምንም ነገር የለም አላት። ኧረ እባክህ ልታሳምነኝ እየሞከርክ ነው አለችው። ማሂ አይደለም አላት። ከዛም ይኸውልህ ዮአዳ እንድትጠነቀቃት ይገባል አለችው። እኔ በእርግጥ ከአንቺ መደበቅ አልፈልግም፣ ዮአዳን በጣም አፈቅራታለሁ አለ። ዮአዳን በጣም እንደምትወድህ አንተም እንደምታፈቅራት ከአይኖቻችሁ ተረድቻለሁ አለች ማሂ። እሱም ከአንቺ መደበቅ አልችልም፣ አዎ ዮአዳን በጣም አፈቅራታለሁኝ አላት። ማሂም እሺ እንደዛ ከሆነ ዮአዳን ልትንከባከብ ይገባል አለችው። ከዛ እሱም እሺ እመኚ ማሂ፣ ምንም ቢፈጠር ምንም እኔ ከዮአዳን ጎን ነኝ አለ። ከዛም እሺ አላት። አዎ መፋቀር ብቻ አይደለም ዮአዳን ልትንከባከብ ይገባል አለች። ለካ ማሂ አንዳንድ ጊዜ ብዙ ምክር የምትመክራቸው ወድ አይደለም፣ በጣም ተቸግራ ነው። ምክንያቱም በምትወደው ሰው ጋር ተለያይታ ነው። ዛሬ ያንን የምትወደውን ሰው ወደ ኋላ ተመልሳ አይታ በጣም አዝናለች፣ ልቧ ተሰብሯል። እንግዲህ ሳሚም በጣም እሷን እንደማይከዳም ነገረ። ሂሩትን አውጥታ በሌሊት ልታሽከረክራት እንዳለች በዊቸሩ። ከዛም ሳሚ እርግጠኛ ነሽ በምታረጊው የዋዳኔ አላት። አዎ እርግጠኛ ነኝ አለች። የዋዳንም ይዛ ስትወጣ አበጀች ደረሰችና ወደ ልወስዷን ነው ምን ልታረጓን ነው አለች። ሐኪም ቤት ልንወስዳን ነው አንቺ እዚሁ ሁኝ አለቻት። ከዛም አበጀች ስለተጠራጠረች ተከተለቻቸው። ከዛም የዋዳን እንዳላምንሽ ያላደረግሽኝ አንቺው ራስሽ ነሽ ሂሩት፣ ስለዚህ ወይ ህይወትሽን ታደኛለሽ ወይ ህይወትሽን ደግሞ ታጫታለሽ ብላ ዊቸሩን ስታሽከረክረው እሷም እጇን ይዛ እንደቆመች ከፊት ሩጣ ደረሰችባት፣ አዳነቻት። ሳሚና አበጀች አዳኗት። እንግዲህ የሳሚ እናትም እየተሰቃየች ትገኛለች በሂሩት ምክንያት። የሳሚን እናት እያሰቃየቻነት ሜሮን ያሳዝናል። ዮአዳንና ሳሚ ተለያይተው ወደ ቤት ገቡ። ልክ ሲገባ አበጀች የሳሚን class እያጠዳች ነበረ። ሳሚ ደግሞ ግብት ሲል አበጀችን አገኛት። አበጀሽ አላት አለችው። ሳላቅ ያስቀየምኩሽ ነገር አለ? ባየሽ ቁጥር ለእኔ ያለሽ ጥላቻ ከቀን ወደ ቀን እየጨመረ ነው። ምን አጥፍቼ ነው? ጥፋቴን ልትነግሪኝ ትችያለሽ? አላት። አይ ምንም አላስቀየምከኝም አለችው። እውነት ንገሪኝ፣ አትደብቂኝ አላት። እሷም እውነቱን ለመናገር እኔን ባየ ቁጥር ትገለፍጣለህ፣ የሰውን ልብ እየሰበሩ መገልፈጥ እያቀለድኩ ነው ማለት ተገቢ ነው አለችው። እውነት እኔ እያቀለድኩ ነው ከልቤ አይደለም አላት። ከዛ ኧረ እባክህ አይደለም አናቱን በደንብ አድርገው ድብድብ አድርገው ካደማ በኋላ ላደማ ፈልጌ አይደለም ይቅርታ ይላሉ አለችው። በቅኔ ስትነግረው ገባው። እውነት እንደዚህ ጠብቄ አላቅም፣ በቃ ይቅርታ እውነት አላት። እሺ ከልብ ከሆነ አለችው። ከልቤ ነው ድጋሜ አይለመደኝም አላት። Okay አሁን ከልብህ እንደሆነ አወቅኩኝ አለችና ይቅርታ አድርጌልሃለሁ አለች። እንዴት ከልብህ እንደሆነ እንዴት አወቅሽ አላት። ምክንያቱም እንዳንተ አይነቶቹ አንድን ቃላት ሁለቱም አንድ ናቸው። ይቅርታ ድጋሚ አይለመደኝም ማለት በይቅርታ ማመን እንዲሁም ደግሞ እዛ ተግባር ላይ አለመገኘት ነው አለችው። ከዛ እንዲሁም ደግሞ ይቅርታ መጠየቅ እንደዛው አላት አለችው። ከዛም ገራሚ ነው ብሎ ጥላው ሄደሽ ዮአዳናት አጽጂ ቤቱ ክላሱን ያለችሽ አላት። አዎ ዮአዳናት እንዴት አለ። እኔ እንጃ አለችው። ከዛም ማሂም ገብታ ጠየቀችው ስለ ዩአዳን እና ስለ እሱ ፍቅር ሌላ ግንኙነት እንዳለ ጠየቀችው። ከዛም ምንም ነገር የለም አላት። ልታሳምነኝ እየሞከርክ እንዳይሆን አለችው። ማዬ እኔ ካንቺ መደበቅ አልፈልግም፣ የዋዳን በጣም አፈቅራታለሁ። ከዛም እሺ አውቃለሁ የሆነ ነገር እንዳለ ገምቼ ነበር፣ ግን መፋቀራቸው እንዳለ ሆኖ አብሮ መቆየት ሁሉን ነገሮች መጋፈጥ ነው አለችው። እመኜ ማሂ፣ እኔ ለዩአዳ እድሜ ዘመኔን ከጎኗ ነው የምሆነው። በጣም ነው ማፈቅራት፣ በጣም ነው መወዳት። የሚመጡ ነገሮችን በሙሉ በቃ እንትን እላለሁ፣ እጋፈጣለሁ አላት። እሷም እሺ አለች። ከዛም ዮአዳን ከዛም ሂሩትን ሐኪም ቤት ወስዳ እንደምታሳክማት ለማሂ ነገራት ሳሚ። ማሂ ደግሞ ሳሚ እኔ እውነት ሂሩት ታውቃለህ፣ በፖሊስ እየተፈለገች ነው፣ ብቻዬን ይዤ መሄድ አልፈልግም፣ ቢያንስ አንተ ብትከተለኝ አለችው። እኔ መጨረሻ አለብኝ ነገር አለ እዚህ ቤት ውስጥ አላት። ምንድን ነው? ማንም እኮ ሰው የለም ልዳያ ብቻ ናት ያለችው አለችው። እኔ ደግሞ ፈራለሁ አለችው። ማሂ ምንም ያስፈራ ነገር የለም፣ እዛ ዶክተሪቱ የጓደኛዬ ትልቅ አዳራሽ የሆነ ሐኪም ቤት ነው፣ ሰዎች በድብቅ የሚታከሙበት ነው። ስለዚህ ሀሳብ አይግባሽ አላት። እሺ እቤት ውስጥ ምን ትሰራለህ? ምንድነው የምጨርሰው ስራ? ማንም እኮ የለም ሊዲያ ብቻ ናት አለችው። እኮ ምንድን ስትለው እኮ እሱን ነው ምልሽ ባለፈ ተመሬት ተነስቼ ይመስልሻል ዩአዳን እንደዛ ያፈጸምኩባት? እንደ ቀልድ አድርጎ ዳግም ትናንት ተጠቅመ የመጣው ነገር ምንድን ነው ብሎ ነበር ሲላት ማለት አለችው። እንግዲህ ማለት አደንዛዥ እጽ የተጠቀምኩ ስሜት ነው የተሰማኝ። ያ ደግሞ የሊዲያ እጅ አለበት። እናም ላናገራት እፈልጋለሁ። አንቺ ቤት ውስጥ የተፈጠረውን አይተሻል። ዩአዳ ፖርሳ ውስጥ የተጨመረ አደንዛዥ እጽ ሁላችንንም ብዙ ችግር ፈጥሯል። አሁን ለታም እኔ ራሴን ያላወቅኩት ለምን ይመስልሻል? እኔ የትም አልሄድኩም። ጠዋት ቁርስ ስንበላ ሊዲያ ምግብ አምጣ አቅርበን መጣች። ነቢ ስንላት ቁጭ ብላ ከዛም ሻይ ላምጣ ብላ kitchen ሄደች። ከዛም kitchen ሄዳ ሻውን ስትሰጠኝ ራሴን አመመኝ። ከዛ የተፈጠረውን አላቅም አላት። ቀስ ብለህ ጠይቃት፣ እሷ ታናደ የሆነ ነገር እንዳታደርግ አለችው። ታናድጄ የሆነ ነገር ባደርግ ኑሮ ያን ጊዜ ነበር፣ አሁን ግን አላደርግም አላት። እሽ ብላ ማሂ እየደበራት ሂሩትን ይዛ ሄዳ ሳሚ አለባት ሆስፒታል ገባች። በሩን ስትከፍት ስትቆረቁር ዶክተሯ ከፈተችላት። ዶክተር አለቻት። አቤት። አዎ ነይ ግቢ አለች። ከዛም በርን ቆይ ልክፈትልሽ ከፈተችላትና ማሂ አለቻት። አዎ ማሂ አለች። እሺ ግቡ አለች። ከዛም ሂሩትን እየገፋች እያለ ዶክተሪቷ አገዘቻት። ማሂ እዛ ሄዳ ያየችውን ነገር ማመን አቃታት፣ ግራ ተጋባች። ፍቅር እያለ ከጎዳ አንድ ወንድ መጣ። ማሂ ደነገጠች። የድሮ ፍቅረኛዋ ነበር እምኮ ነው ግራ ገባት። ደርቃ ቀረች። ወደዛ ግቡ ስትላትም አትሰማም። ያሳዝናል። ሳሎን ሄዳ ሽንት ቤት አለ አለቻት። አዎ አለች። እዛ ሄዳ እየየ ብላ አለቀሰች። የድሮ ትውስታን አስታወሰች። እረስቶኝ ነው ማለት ነው አለች ማሄ። በጣም አዘነች። ልጁ ራሱ አውቋታል፣ ግን ደግሞ ደንግጧል። ለዚህ ቻናል አዲስ የሆናችሁ subscribe ያደረጋችሁ ቪዲዮን እስከ መጨረሻው ተከታተሉ።